በተለመደው አባባል ተከብቤ ያለው ድረሱልኝ ባልከው ወይም በዛ የተነሳ ለቁጣ የወጣ ማህበረሰብ ወይም ደግሞ ምናልባትም ቄሮች እየተባለ ብዙ ጊዜ ይነገራል።
ያለምንም ጥርጣሬ ይሄንን ግጭት፣ ይሄንን ተቃውሞ ለማጋጨት ለመጠቀም የተጠቀሙ እንዳሉ አሉ።
ውህደቱን አንተ ለምንድን ነው የምትቃወመው? የኢህአዴግ ውህደት በጣም አክርረህ ነበር የምትቃወመው እና አንተ ሲጀመር የኢህአዴግ አባልም ካልሆንክ አይደለም፣ የኢህአዴግ አባል እንዳልሆንክ እናውቃለን። እና በዛ ደረጃ እንደው አስተያየት ከመስጠት ዘሎ ይሄ ያጨራርሳል፣ ይሄ ያጠፋፋል ምናምን የሚል ትንሽ ጠንከር ያለ ንግግር ስትናገር ነው የምሰማ ስለ ውህደቱና ምንድን ነው ምክንያቱ?
አሁን ለምሳሌ ብዙ ሰዎች ስለ ኢትዮጵያዊ ማንነት ይጨነቃሉ፣ አንተንም ጨምሮ። ሀሳባችሁ፣ ፍላጎታችሁ ይገባኛል በምትሉ መልኩ ደግሞ አይመጣም። ምክንያቱም ኢትዮጵያዊነት የሚለው ነገር branded ሆኖ ተቀርጾ የመጣበት ሂደት ብዙዎቹ ቦታ reject ተደርጓል።
እኔ አሁን ሳይ ለምሳሌ ጥቃቱ ላይ ወይም የጥቃት ሰለባ የሆኑትን ሰዎች ስታጽናና ወይም ደግሞ ሀዘኔታን ስትገልጽ ወይም ደግሞ ጥቃቱን የፈጸሙ ሰዎችን loudly ስታወግዝ አናይክም እና ይሄም አንዱን ተቃውሞውን የቀሰቀሰ ይመስለኛል።
ስንት ጽሁፎች ነው ተርጉሜ ጽፌ በዚህ ነገር ላይ፣ in fact ወደ አጎራባች ሀገሮች በመሄድ አሰልጣኞችን በማሰልጠን እኮ ነው ይሄን ስራ የሰራ ነው። ስለዚህ ስለ ሰላማዊ ትግል ስናስብ አንደኛ የጠመንጃ ወይም የትግል የጦርነት ፍራቻ አይደለም፣ ውጤት የለውም።
የምትወዳደረው final ግብህ ምንድን ነው? ጠቅላይ ሚኒስትር ወይም ሀገሪቷን የማስተዳደር ኃላፊነት ነው መያዝ የምትፈልገው ወይስ እንግዲህ አንተ የኦሮሞ መብት ታጋይም ስለሆንክና ራስን በዛ ደረጃ ስለምገልጽ ወይስ ኦሮሚያን ለማስተዳደር ነው ወይም የኦሮሚያ ፕሬዚዳንት መሆን ነው?
አገር ከገባው ወዲህ እስቲ ማንንም challenge ላድርገው፣ because it's all on media፣ ወጣቱን ሰብስቤ፣ ህዝቡን ሰብስቤ፣ ሌላ ሀገር ወታ መከላከያውን ሰብስቤ ሳወያይ የነበረው ስለምንድን ነው? ስለ ለውጥ መጥቷል አይደለም ጸብ፣ ከ resistance ፖለቲካ እኮ እንውጣ ስል ነበረ። ከእምቢተኝነት ፖለቲካ እንውጣ፣ ወደ governance እንሂድ።
አቶ ለማን ወስዳችሁ እናንተ ምናልባት ወደፊት የምትወዳደሩበት ውስጥ ታስገቧቸው ይሆን ወይ እየተባለም እየተወራ ነውና።
እናውቃቸዋለን፣ አብይንም እናውቃቸዋለን። በሙሉ የመለስ ልጆች ናቸው፣ አምባገነኖች ናቸው ሁሉም።